ሰላም ወዳጆች፣ ርዕሱ ላይ እንዳያችሁት ይድረስ ለአማራና ኦሮሞ ይላል። አዎ፣ ይድረስ ለኦሮሞና አማራ elite፣ ለራሱ ለህዝቡ ወይም ለህዝቦቹ። አሁን ሁላችንም እንደምናውቀውና በየቀኑ እንደምንሰማው እንደምናየው በርካታ እብዶች፣ በርካታ ቀወሱ ሊባሉ የሚችሉ ሰዎችን በየ social media ው እያየን እየሰማን ነው። አንድ የኦሮሞ ተረት አለ፣ "Maraataa ofii abbaatu hidhata" የሚል ወይም ያበደ ቤተሰቡን አሳሪው ቤተሰቡን ወይም እናትና አባቱ ነው እንደሚባለው ማለት ነው። እኔ አሁን ባለንበት ከቀጠልን ወደ ሌላ አቅጣጫ ልንሄድ ስለምንችል ይሄ ጸጥ ያለው ሰፊው ህዝብ ወጥቶ ሊናገር ይገባል። በተለይ ጤነኛው ምሁር አስተዋዩ 99.9 ፐርሰንቱ ዝም ያለው ወጥቶ ሊናገር ሃይ አንድ ሊል ይገባል። በጣም ጥቂት የሆኑ፣ በቁጥራቸው አናሳ የሆኑ፣ ብንደምራቸው ብንቀንሳቸው ከ1% የማይበልጡ ምሁር እነሱ ብቻ እንደሆኑ፣ የሚዲያ ሰው እነሱ ብቻ እንደሆኑ፣ አዋቂ እነሱ ብቻ እንደሆኑ፣ የፖለቲካ ተንታኝ፣ ለህዝብ ተቆርቋሪ ራሳቸውና ራሳቸው ብቻ እንደሆኑ አድርገው ህዝቦችን ከህዝቦች ጋር ወይም ህዝብን ከህዝብ ጋር፣ እምነትን ከእምነት ጋር ለማጋጨት ሌት ተቀን እየሰሩ ይገኛሉ። እኔ በጣም እያሳሰበኝ ነው። በጣም እያሳሰበኝ ነው። በተለይ በዚህ ሰሞን ደግሞ የሚታየው ቪዲዮ፣ ኦዲዮ በእውነቱ በጣም እያሳሰበኝ ነው። እኔ በአሜሪካ ሀገር የሚኖሩ ወይም የአሜሪካ citizen የሆኑ፣ የአውሮፓ citizen የሆኑ አሜሪካኖች፣ Europeans አገራችንን እየበጠበጡ ነው። ሰውየው ኢትዮጵያ ተወልዶ ሊሆን ይችላል፣ ኢትዮጵያ አድጎ ሊሆን ይችላል። ዛሬ አሜሪካ፣ አውሮፓ ነው ናት። የአሜሪካ የአውሮፓ citizen ናቸው። ነገር ግን በኢትዮጵያ ፖለቲካ ውስጥ ገብተው መንግስትን መተቸት አንድ ነገር ነው። ህዝቦችን በህዝቦች ላይ፣ እምነትን በእምነት ላይ ሰው እንዲገደል እየሰሩ ነው። ቀን ከሌት በሚዲያ ጦርነትን፣ ግጭትን፣ ግድያን እያወጁ ነው። አብዛኞቻቸው አንድን ብሔር በሌላ ብሔር ላይ ለማነሳሳት ቀን ከሌት እየሰሩ ይገኛሉ። አንድ ሊባሉ ይገባል። የአሜሪካ መንግስትም ዜጎቹ ኢትዮጵያ ውስጥ genocide እንዲፈጸም አንድን ህዝብ በሌላ ህዝብ ላይ እያነሳሱ ያሉትን ሰዎች አንድ ሊል ይገባልና የኢትዮጵያ መንግስት በኤምባሲው በኩል፣ እዛ ባለውም እዚህ ባለውም የአሜሪካ ኤምባሲ በኩል አንድ ስራ ሊሰራ ይገባል። አንድ ስራ ሊሰራ ይገባል። በማንም አገር tolerate የማይደረገውን ነገር ነው የኢትዮጵያ መንግስት tolerate አድርጎ ያለ ወይም ዝም ብሎ ያለ። እንዴ ጓዶች፣ መጀመሪያ ሚዲያ ላይ ይሰራል፣ ይቦካል። ከዛ ምድር ላይ እየተጋገረ ነው ያለው። አሁን እዛም እዚህም ተፈጸመ የሚባለው ግድያ እኮ እቅዱ ምኑ የተነደፈው የፕሮፓጋንዳ የተነዛው እኮ ሚዲያ ላይ ነው፣ በዚሁ በ social media ነው። ሳይቃጠል በቅጠል እንደሚባለው ተረት በእርግጥ ተቃጥለናል። ከዚህም ሳይሰፋ መንግስት አንድ ሊል ይገባል። እንዴ አሜሪካ ሀገር ቁጭ ብሎ ይሄን ብሔር አጥፉ፣ ከዚህ ሀገር አስወግዱ የሚል የ genocide ወይም ደግሞ ዘርን የማጽዳት የማጥፋት ፕሮፓጋንዳ የሚነዙትን ሰዎች አይ አሜሪካ ስለሆኑ የኢትዮጵያ መንግስት አይችላቸውም ብሎ መቀለድ ትክክል አይደለም። የኢትዮጵያ መንግስት የአሜሪካ ኤምባሲ እዚህ አለ፣ እዛ ደግሞ የኢትዮጵያ ኤምባሲ አለ። ዓለም አቀፍ ህጎች አሉ፣ ደንቦች አሉ፣ መርሆች አሉ። ማንም በማንም አገር ፖለቲካ ውስጥ ገብቶ genocide ን ወይም ህዝብን በህዝብ ላይ ወይም ዘር ማጽዳት ወይም እምነትን በእምነት ላይ ሊቀሰቅስ መብት የለው። አሁን እያየን ያለነው እኮ በጅምላ ይሄ ህዝብ ሊጠፋ ይገባል የሚሉ ሰዎች እኮ እያየን ያለ ነው። አሜሪካ ነው ያሉት፣ አውሮፓ ነው ያሉት፣ ወይ አውስትራሊያ ናቸው፣ ወይ ኒውዚላንድ ናቸው።
ይሄ ሊያግደን አይችልም። ዛሬ ዓለም አንድ ናት። ህጎች አሉ፣ ዓለም አቀፍ ደንቦች አሉ። ከምናነበው ከምንሰማው እንዴ እኔ አሜሪካ አውሮፓ ስለ ቁጭ ስላልኩ በሆነ አገር ህዝብ ላይ genocide ወይም አንዱ በአንዱ ላይ እንዲነሳ መቀስቀስ አልችልም። ወንጀል ነው። ሚዲያው በየቀኑ የሚሰብከው ይሄንን ነው። መረጃ አለ፣ ማስረጃ አለ። በቪዲዮ፣ በኦዲዮ፣ በፎቶ ነው ፊት ለፊት መጥቶ የሚናገሩት ማንንም ሳይፈሩ ማንንም ሳያፍሩ። ይሄንን የሚሰማ ወጣት ደግሞ አዎ የከሌ ብሔር ሊያጠፋኝ ነው ብሎ በየመንደሩ ሲዘጋጅ እዚህ ያለውም ሲፎክር ነው የምትሰሙት። እና ወዴት እየሄድን ነው ጓዶች? ምን እየሰራ ነው የኢትዮጵያ መንግስት? እንዴ የለም ዓለም አቀፍ ህግ ደንብ የለም። አይ በቃ አውሮፓ ናቸው የፈለጉትን ይበሉ፣ አሜሪካ ናቸው የፈለጉትን ይበሉ፣ ኤዥያ ናቸው የፈለጉትን ይበሉ የሚባል ነገር አለ እንዴ? ታዲያ ምን ይሰራል የኢትዮጵያ አምባሳደር? ምን እንሰራለን? ቪዛ ለሆነ ፈረንጅ ለመስጠት የአሜሪካ ኤምባሲ እዚህ ምን ይሰራል? ምንድነው ስራው? ከኢትዮጵያ መንግስት ጋር ተባብሮ ስራ የማይሰራ ከሆነ ስንት ሄክታር ይዞ ቁጭ ያለው ምንድነው ስራው? የአውሮፓ ኤምባሲዎች ስራቸው ምንድን ነው? የኢትዮጵያ አምባሳደሮች፣ ዲፕሎማቶች ይሄን ይሄን ነገር ካላስቆሙ ምንድን ነው ስራቸው? ልብ እንድትሉ እንፈልገው እኔ መንግስትን ስለተቹ አይደለም። መንግስትም ማንም መተቸት ይችላል። እዚህ ቁጭ ብለን የአሜሪካ እሱንም ቢሆን ትችቱንም ቢሆን አሜሪካዊ ሆኖ አውሮፓዊ ሆኖ ምን አገባው በኢትዮጵያ ፖለቲካ? እዚህ ስለተወለደ እዛ እኮ ቪዛ ምንድነው citizen እኮ ሆኖ የአሜሪካን መንግስት ነው የሚመርጠው። ግማሹ ለትራምፕ ግማሹ ለምን እኮ ድምፅ ይሰጣል። ግማሹ አውሮፓ ውስጥም ያለው እንዲሁ። እዚህ ግን እኛ እንድንገዳደል በፊት ለፊት እኮ ገንዘብ እያዋጡ እኮ ገንዘብ ይልካሉ ወዳጆች፣ ጥይት መግዣ እያሉ፣ መሳሪያ መግዣ እያሉ፣ ለሰራዊት እያሉ እኮ ገንዘብ እያዋጡ ይልካሉ እኮ። በቪዲዮ በኦዲዮ እያየን ነው። መንግስት አይደለም እኛ ተራ ዜጎች እኮ ሺህ መረጃዎች እኮ እያየን በየቀኑ እኮ ቲክቶክ፣ ዩቱብ ክፈቱ፣ ፌስቡክ ክፈቱ፣ በቃ everything ስትከፍቱ የምታዩት ይሄንን ነው። ምንድን ነው ይሄ? መቼ ነው የሚቆመው? በቃ እንደ ሶማሊያ ስንሆን፣ እንደ ዩጎዝላቪያ ስንሆን፣ እንደ ሱዳን ስንሆን፣ እንደ ምንድነው ኢራቅ ወይም እንደ ሶሪያ ስንሆን almost አንዳንድ ቦታ ወደዚያው እየሄድን ነው። ስለዚህ እኔ እየገባኝ አይደለም የኢትዮጵያ መንግስት ዝምታ እየገባኝ አይደለም። እኔ የምሁራን ዝምታ፣ የአማራ ምሁራን፣ የኦሮሞ ምሁራን፣ የትግራይ ተወላጆች እኔ አንድ ሊሉ ይገባል ነው ምለው እኔ። ምክንያቱም እንዲህ አይነት ሁኔታ እየቀጠለ ከሄደ የማናችንም ቤት ማንኳኳቱ አይቀርም። አንድ ሊባሉ ይገባል። አብዛኛው 99ኙ ጸጥ ነው ያለው፣ ዝም ነው የሚለው፣ በየቤቱ ያጉረመርማል፣ ስለ ሰላም ይጨነቃል። ነገር ግን በአፉ ወጥቶ መንግስትንም ሀይ እነዚህ ሽፍቶችንም ሀይ ወይም የሽፍቶቹን ቀላቢዎችና ገንዘብ ላኪዎች ሀይ ሊል አልቻለም። ይፈራል ሰው፣ ለምን እንደሆነ አላውቅም። እንዴት 1% የማይሞላ ሽፍታና ከውጪ ቁጭ ብሎ የሚለፈልፍን ሰው ፈርቶ ዝም ይላል ሰው? በቃ ልክ ያልሆኑት ልክ አይደለም። ህዝብን ከህዝብ፣ ህዝቦችን፣ እምነትን ከእምነት አታጋጩ ሊል ይገባል። እኔ ይሄ አካሄድ ልክ አይደለም። የኢትዮጵያ መንግስት ባለው የዲፕሎማሲ መስመር ተከትሎ በግልጽ የከሌን ብሔር ጠራርጋችሁ አውጡ፣ ይሄ ሀገሩ አይደለም የሚሉ አሉ እኮ። እነከሌ እንዲህ አድርገውናልና ተነስ ኦሮሞ፣ ተነስ አማራ፣ ተነስ የትግራይ ተወላጅ፣ የነከሌን ብሔር እንዲያደርግ የሚሉ እኮ ሰዎች እኮ በግልጽ እያየን ነው። አሜሪካ፣ አውሮፓ ውስጥ ተደብቀው፣ እዚህም የነሱ ጀሌዎች አሉ። ይሄ አንድ ሊባል ይገባል። አንድ ሊባል ይገባል። አንድ ሊባል ይገባል። ልክ አይደለም። በቃ ልክ ያልሆነውን ነገር እኮ እኛ አይደለንም ሌሎች የሌላ ሀገር ዜጎች እኮ ምንድን ነው ሀገራችሁ እየሆነ ያለው ብሎ እኮ ይጠይቁናል የሚያውቁን ወዳጆቻችን። እና አንድ ሊባል ይገባል። ይህንን ለማለት ነው። ሰላም ሁኑ በያላችሁበት። ለሁሉም share አድርጉ ወዳጆች፣ share አድርጉ። Thank you.